ዓይን አይቶ ልብ ይፈርዳል ይባላል። አብዛኛውን ጊዜ የሚርገበገበው ስናወራ ነው። ሕፃን እንደተወለደ ማየት ያለበት የእናቱን ዓይን ነው። አልነካህም፣ አልዳሰሰህም፣ ግን ከኋላ ሲቆም ከብዶሃል። ማየት እዛ ክልክል ነው። ዓይን ምቀኛ ናት ይላል ለምሳሌ በቅዱስ መጽሐፍ ላይ። ወሬኞች ስንሆን ግን ዓይናችን በጣም ይርገበገባል።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአንድሮሜዳ ቤተሰቦች፣ እንግዲህ ዛሬ አንድሮሜዳ አሁን ጀምሯል። እንግዲህ በዚህ መሰናዷችን ሁልጊዜ እንደምናቀርበው ሳይንሳዊ ጥናቶችና ምርምሮችን በስፋትና በጥልቀት የምናይበት ነው የሚሆነው። እንግዲህ በዛሬ መሰናዷችን በጣም ደስ የሚል፣ በተለይ ደግሞ እጅግ የምንወደውና በጣም ምርምር የሚጠይቅ ፕሮግራም ይዘን ቀርበናል። ይህንን መሰናዶ እዚህ በመምራት ሳሙኤል ገረመው ከእናንተ ጋር እገኛለሁ። እንደ ሁልጊዜው እንግዲህ ዶክተር ሮዳስ እዚህ ከኔ ጋር አለ። ዛሬ እንግዲህ የምንወያይባቸው አበይት ርዕሶች ይኖራሉ። በተለይ ደግሞ የሰው ልጅ ድንቅ ሆኖ ከተፈጠሩበት ፍጥረት አንዱ ዓይን ነው እና በዓይን ብዙ ነገር አለ። ሰው ግሩም ድንቅ ሆኖ የተፈጠረ ፍጡር ነው። ከሌሎች እንስሳቱን ለየት የሚያደርገን ብዙ ነገሮች አሉና ዓይን ደግሞ የሁሉ ነገር ምልክት ነች እና ዛሬ መቼም ብዙ የሚባል ነገር አለ እና እብድ እንሆናለን በዓይናችን ከማየት የተነሳ፣ ዓይናችን ጨልሞብናል። በዓይን ዙሪያ ላይ ሳይንሳዊና ሊቃውንቱ ካነሱት፣ በተለይ ደግሞ ከኢትዮጵያ ሊቃውንት ከጥንት መዛግብት ጋር እያመሳጠረና ምልከታውን በደንብ አድርጎ ያስቀምጥልናል። እንግዲህ አብራችሁ ከኛ ጋር ቆዩ። ካፍታ ቆይታ በኋላ ተመልሼ እመጣለሁ። ተመልሻለሁ። እንግዲህ ዶክተር ሮዳስ፣ ባለፈው በጣም ደስ የሚል ዝግጅቶችን እያዘጋጀን ያለው፣ እንግዲህ በዚህ በአዲሱ ስቱዲዮ ላይ እጅግ በጣም ደስ የሚሉ ጥንታዊ ነገሮችን ይዘናል። ዛሬ ስለ ዓይን ነው። እንዲያውም ብዙ ነገር ይባላል፣ ዓይን በዓይን ቀልድ የለም ይባላል እና ዓይን የብዙ ነገር መገለጫ ነውና እስቲ ስለ ዓይን ዛሬ ውይይታችን ላይ እስቲ የዓይን ተፈጥሮ አስገራሚ የሆኑ ነገሮችን እያወራን እንጀምርና እንመካከር፣ እንወያይበት። ደስ የሚል።
መልካም። እንግዲህ የሰውነት መብራት ዓይን ናት። ዓይን በጣም ውስብስብ ተፈጥሮ ያላት ናት። ከዓይን በላይ ትንሽ ውስብስብ ሊሆን የሚችለው ይሄው የሰው ልጅ አንጎል ነው። በብዙ billions neuron የተዋቀረ በመሆኑ በጣም ውስብስብ ነው አንጎል። ከዛ ዝቅ ብለን ብናይ ዓይን ነው። እንግዲህ ዓይን በጣም አስገራሚ ነው። ከተፈጥሮ መካከል እኔ በጣም ከምገረምበት ነገር የዓይንን ተፈጥሮ ነው። አንደኛ ጽንስ በተፈጠረ ከ2 ሳምንት በኋላ ዓይኖቹ ማደግ ይጀምራሉ ነው። እንግዲህ ከማህፀን ጀምሮ ያለ ታሪክ ነው የሚጀምረው። በዚህ አጋጣሚ አንድ ፎቶ ተመልክቼ ነበረ እና ሳሙኤል ይባላል። እናቱ 3 ወር፣ ከ3 ወር 4 ወር አካባቢ ማህፀኗ ይጎዳል። ከዛ ያው ጀርመን ነው፣ መሳሪያ ያስገባሉ ለማከም እና መሳሪያውን አይቶት በእጁ የያዘው ፎቶ አነሱት። ከተወለደም በኋላ ተነስቷል ማለት ነው። እና በጣም የሚገርምና ከማህፀን ከ2 ሳምንት በኋላ አይኖች ማደግ ይጀምራሉ ይላል ሳይንሱ። እንግዲህ ስንወለድ ጥቁር፣ ነጭ፣ ግራጫ ማየት እንችላለን። ምክንያቱም አንዳንድ የነርቭ ሴሎች በተለይ በ retina ና በአንጎላችን ውስጥ ሙሉ በሙሉ ዳብረዋል አይባልም። ቀስ ብለው እየዳበሩ ስለሚሆኑ ነው። ከሳምንት በኋላ ግን ሕፃኑ በፍጥነት ቀለማትን የመለየት ችሎታው እየዳበረ ይመጣል ማለት ነው። ስለዚህ ከጽንስ ጀምሮ የነበረው ሂደት በመወለድና በማደግ እያደገ እያደገ ይሄዳል ማለት ነው። ሌላው በጣም አስገራሚ ነገር ሕፃናት ሲወለዱ ያለቅሳሉ፣ ግን እምባ የላቸውም። በጣም ይሄ የሚገርም ነው። እንግዲህ ዓይንን ካየን ነው የሚለቀሰው፣ በዓይን ነው። እምባ ግን የሌለው ግን ደረቅ ለቅሶ ያለቅሳሉ እና ከ1 ወር እስከ 3 ወር አካባቢ ነው ዓይን እንግዲህ እንባ ማመንጨት የሚጀምረውና ሕፃናት ምርር ብለው ሲያለቅሱ እንባቸው በጉንጫቸው ላይ ሲፈስ ያው የእናት ልቧ ይንሰፈሰፋል፣ አንጀቷ ይንሰፈሰፋል ይባላል እና በጩኸት ከጩኸት ቀጥሎ እንባ በማመንጨት ዓይን ትልቅ ድርሻ አለው። ሌላው በጣም አስገራሚ ነገሩ ዓይናችን ክብደት አለው። በ0.25 አውንስ ወይም 7.5 ግራም ይመዝናል ማለት ነው። ራሱን ችሎ ክብደት ያለው ነውና በየሴኮንዱ ብንችል 50 የተለያዩ አካላት ላይ ማተኮር ይችላል በቅጽበት ውስጥ ማለት ነው። ለምሳሌ አንድ ሴኮንድ አየህ እንዲህ ስል ብዙ ነገሮችን scan የማድረግና የማየት አቅም አለው። ሌላው በጣም አስገራሚ ነገሩ ሶስት ቀለማትን ይለያል በመሰረታዊነት ቀይ ቀለም፣ ሰማያዊ ቀለም፣ አረንጓዴ ቀለማትን በ cones አማካይነት ሲለይ እነዚህ ደግሞ ከብርሃን ሞገድ ጋር ይሰናሰሉና ይዋሃዱና በአማካይ ከ1 ሚሊየን እስከ 10 ሚሊየን የሚደርሱ ቀለማትን መለየት የሚችል ነው ተፈጥሮ አለ። አያስደንቅም? በጣም ነው የሚደንቀው። ይህን ያህል ውብ ተፈጥሮ ያለንን። ሌላው ማስነጠስ አይንን ከፍቶ አይቻልም። እስቲ ትሞክረዋለህ ሳሚ? ማስነጠስ
አይመጣም።
የሆነ ነገር አፍንጫችን አድርገን እንጂ አይን ከፍቶ ማስነጠስ፣ ሲያስነጥስ አይኑን ሰው ይጨፍናል። አይንን ከፍቶ ማስነጠስ አይቻልም። የራሱ ከአይን ጋር የተያዘ አስገራሚ ነገር ነው። እንግዲህ በጣም የሚገርመው በአመት ከ5.2 እስከ 7.1 ሚሊዮን ጊዜ አይን ይርገበገባል።
Blink ያለው።
ይርገበገባል። እንግዲህ እስከ 7 ሚሊዮን ድረስ በአመት ማለት ነው። ስለዚህ በሰዓት ቢያንስ ከ900 እስከ 1200 ጊዜያት አይናችንን እናርገበግባለን። በጣም ይሄ ደግሞ ሌላው በቀን እንግዲህ ከ14,400 እስከ 19,200 እንደማለት ነው። ይሄ እንግዲህ ምን ያህል የመርገብገቡን ፍጥነት ነው የሚያሳየ። ግን የሚገርም በሳምንት ከ108,800 እስከ 134,000 ጊዜ ስናርገበግብ አብዛኛውን ጊዜ የሚርገበገበው ስናወራ ነው። ይርገበገባል። ስናነብ ደግሞ ይቀንሳል።
ይቀንሳል። Focus።
በጣም ትኩረት ሰጥተን ነው የምናነበው እና ወሬኞች ስንሆን ግን አይናችን በጣም ይርገበገባል። እና እንግዲህ ትንሽ ወሬን ቀነስ በማድረግ ወደ መጻሕፍት ማተኮር የአይንን እርግብግቢት ምን ያደርገዋል? ያወርደዋል፣ ይቀንሰዋል ነው። በዛውም ስናነብ እውቀት ገንዘብ እናደርጋለን። ይሄ ነው። ሌላው እርግብግብታው ከ0.1 እስከ 0.4 ቅጽበት ውስጥ የሚከናወን መሆኑን እና ይሄ ደግሞ የሚያሳይ muscle ኡ በጣም ፈጣን ነው ማለት ነው። በዚህ ደረጃ ከተርገበገበ ምን ያህል ፈጣን የሆነ muscle እንደሆነ አስበው። በጣም
እንዲሁም ብዙን ጊዜ የሕክምና ባለሙያዎች ምን ይመክራሉ? አይን ብዙ ጊዜ ሲታመም ይሄ በተለይ ከአይን ጋር ህመም ሲመጣ አይናችን እንድናርገበግብ ቶሎ ቶሎ አይን እናስለምድ ላይ muscle ኡን አንዳንዴ muscle ኡ አንድ ችግር ይመክራሉ። ይሄን ባለሙያዎቹ አዳምጫለሁ። ጥሩ ሀሳብ ነው።
አዎ፣ በስፋት እናነሳዋለን እሱንም። ሌላው አይናችን 1.8 miles ርቀት ላይ የበራ ሻማን መለየት ይችላል። በዚሁ አጋጣሚ ለምሳሌ ምርጥ አይን ሰውን እንዳለው እኛ አሁን በከዋክብት ዓለም ውስጥ ያለን ሰዎች ስድስቶ የሚባሉ ከዋክብት አሉ። Pleiades በሳይንስ ወይም Seven Sisters ይባላሉ። ምርጥ አይን ያለው ሰባተኛውን ኮከብ ማየት አለበት። አብዛኛውን ጊዜ ማታ ማታ ከዋክብት ለመመልከት እኔ ጋር ምሽት የሚመጡ ሰዎች አሉ። እንደምታውቀው ጨረቃን ይመለከታሉ። የጨረቃን ጉድጓዶች፣ የጁፒተርን ጨረቃዎች በቴሌስኮፕ ያሉ። ከዛ በኋላ ታውረስን ምን ካሳየዋቸው በኋላ እስቲ ሰባቱ እህትማማቾችን ፕሌዲስን እስቲ ተመልከቱ እላቸዋለሁ። በተለይ ላሊበላ ቤተ ገብርኤልን ዲዛይን ያደረገበት ቅርጹ ፕሌዲስ ነው ሰማይ ላይ እንደምናየው እና ሰባተኛዋን ማየት ትችላላችሁ ወይ ነው። እና አብዛኞቹ ማየት አይችሉም። በጣም ነው የሚከብደው የተለየ እንትን ካልሆነ focus። ግን ምርጥ አይን ያለው ሰው ያችን ማየት ይችላል። በጣም አዛ ካለበለዛ ግን በ binocular ወይም በቴሌስኮፕ ነው። ሌላው ቀለማትን ዝርዝራቸውን ለማየት የሚረዱ ወደ 7 ሚሊዮን cones አይናችን አለው። በጨለማ ውስጥ የተሻለ ለማየት ደግሞ የሚችሉ rods የሚባሉ ወደ 100 ሚሊዮን ህዋሳት አይናችን አለው። አይደንቅም? በጨለማ ለማየት ቀለማትን ለመለየት የሚችሉ እንደ cones፣ rods እነዚህን ያህል ሴሎች እንግዲህ በተፈጥሮ የተሰጡን ድንቅ ስጦታዎች ናቸው። ሌላው በጣም አስገራሚው አይን ከ1 ሚሊየን በላይ የእይታ ነርቭ optical nerves አለው። ከ106 ሚሊየን በላይ photoreceptors ሴሎች አሉት። አይገርምም? 106 ሚሊየን
Recept ያደርጋል፣ sense።
በቃ እነዚህ receptor ኦች ያሉት ነው እና ምን ያህል በምን አይነት መዋቅር የተገነባ እንደሆነ፣ እንዴት ፈጣሪ እንደሰራው በጣም በእጅጉ የምትደነቅበት ነው። ሌላው ለምሳሌ ከአሻራ ጋር ተያይዞ አሁን አብዛኛውን ጊዜ ሞባይላችንንም or አንዳንድ security ነገሮችን በአይናችን ምንከፍት ሆነናል እና iris የተባለው የአይናችን ክፍል ወደ 256 የተለያዩ መለያዎች አሉት። Digital signature አሻራ ቢያንስ 40 40 ነው መለያው። ይሄ ግን ወደ 256 እና አሁን recently እየመጡ ያሉ ቴክኖሎጂዎች ካያቸው በአይንህ ነው።
Strong ለዚህ ነው more እንትን አሻራ ስላላቸው strong የሚባሉት ለዚህ ነው።
በጣም በጣም እንደውም አንዴ ከዶክተር ሄኖክ ጋር ስታነኩሱ ሰምቻለሁ እና እናቶቻችን አልሰለጠኑም ይባላሉ እንጂ እነሱ ስልጡን ነበሩ። Digital signature
አዎ፣ በጣም ለመጀመሪያ ጊዜ።
አዎ፣ ሰው እንዲህ በጣት የሚያትም ያልተማረ ይመስላል፣ ግን ቢያንስ 40 መለያ security መለያ ያለው ይሄ ነው።
የአንተ አሻራ ከኔ ጋር አይገናኝም። የትም ኤርፖርት ሂድ፣ የትም የትም ቦታ ሂድ፣ አሻራ ትሰጣለህ ህግ ቦታ፣ ያ የትም ቦታ ይነበባል፣ ይታወቃል። የአንተ 40 መለያዎችን ነጦ ያወጣል። የአይን ግን 256 መለያዎች አሉት ማለት ነው።
ብዙ ጊዜ አሁን ይሄ computer security ላይ እንዳልከው ይሄ biometrics እንላቸዋለን። በጣት በአይን እንደዚህ የምንከፍታቸው በጣም strong ናቸው። ይህ እንግዲህ በስፋት ሌላ ጊዜ ቁጭ ብለን ከምሁራን ጋር ደግሞ እዚሁ የምናቀርበው ነው የሚሆነው። ቀጥል፣ ደስ የሚል ነገር እያወራ
ሌላው አይን ፈጥኖ ይድናል። ለአይን አምላክ አለው ይባላል። የሚገርመው በ48 ሰዓታት ውስጥ ያገግማል። ይህ የሚደንቅ ነው። ለምሳሌ የአይን ምርመራ አድርገህ ከሆነ፣ እኔ ለምሳሌ ባህር ማዶ በሄድኩ ጊዜ በጣም ብዙ ስለምታነብ or ስለምጽፍ አይን እንትን ሊሆን ይችላል፣ እስቲ ተመርመር ምናምን አሉኝ። እሺ አልኩኝ። Check ተደረኩኝ፣ normal ነው። ከዛ ውስጡን ለማየት ፈሳሽ ገባና ያ ብዥ ነው የሚልብህ፣ አይን ሁሉ የጠፋ ነው የሚመስልና በጣም ከባድ ነው ለአንድ ቀን። ግን ወዲያው በ48 ሰዓት ባልሞላ ውስጥ አይን ወደ ይመለሳልና በጣም ፈጥኖ የመዳን አቅም አለውና ለአይን አምላክ አለው ይባላል። እኔ በጣም ይደንቀኛል። የሆነ ነገር እንትን ሊል
መቶ ሽል እኮ ይለናል። አይተህ ከሆነ የሆነ ነገር ሲሆን
ይስትሃል።
ይስታል።
ሁለተኛ እግዚአብሔር ደግሞ ቀጥታ እንዲሁ ቢንቀዋለን የሆነ ነገር ይወገዋል። ስለዚህ shield አድርጎበታል። ሽፋሽፍት መክደኛው ዝም ብሎ የሆነ ጉድፉም የሆነ የሚበረውም እንትን እንዳይገባብህ መከለያ ደግሞ መጨፈኛ አድርጓል። ይሄ በጣም በጣም የሚያስደንቅ ነው። ሌላው እንግዲህ አንተን ጨምሮ 99% የሚሆነው የዓለማችን ሕዝብ የአይን መነጽር በተለይ ከ43 ከ50 ባለው የእድሜ ክልል ውስጥ የማንበቢያ መነጽር ይጠቀማል። አንተ እዛ እድሜ ደርሳል ማለት ሳይሆን ያው በጣም የማንበቢያ መነጽር ደግሞ የተሻለ እይታህ እንዲጨምር የሚያደርግ እንትን ነው እና ይሄ ከአይን ጋር የተያያዘ ነገሮች አሉ እና እድሜ እየገፋ ሲሄድ እንግዲህ በአይናችን ላይ ያሉ ሌንሶች የማተኮር ችሎታቸውን ያጣሉ ማለት ነው፣ ይደክማሉ። ይህ እንግዲህ ያው የእድሜ ግዝፈትን ያመለክታል። ሌላው አስገራሚ ነገር ጠፈር ላይ ያሉ ተመራማሪዎች ማልቀስ አይችሉም።
Gland ዷ።
ምንድነው? እንባ ይመጣል። አሁን screen ኑ ላይ እንደውም ለተመልካቾቻችን እናሳያቸዋለን። ይንጠለጠላል እንጂ አይወድቅም፣ ስበት ስለሌለ አስበዋል። መሬት ላይ እየተንዠቀዠቀ ነው የሚፈሰው። እዛ ግን እንደ ኳስ እየተንከባለለ ነው የሚውሉ፣ ምክንያቱም ስበት የለማ። ይሄ በጣም አስገራሚ። እንደውም ክሪስ ሃድፎልድ የተባለ አንድ astronomer astronaut ልናለቅስ እንችላለን ይላል፣ ግን በምድር ላይ እንዳለው መሬት ጠብ አይልም እና ለምሳሌ ስቴዲዮም or ሜዳ ላይ ኳስ እንደመንከባለል ጉንጭ ላይ እንባ እንደዚህ እየተንከባለለ መሽከርከር ነው። በትልቁ ይንከባለላል እና ይሄ በጣም አስገራሚ ነው። እና ስለ አይን እንግዲህ ይህን ያህል የተወሰነ መልኩ ጠቅለል ያለ መረጃ ካለን በዝርዝር ደግሞ ሀገራችን ጠበብት ስለ አይን ምን አሉ፣ የጥንት ሊቃውንቱ መጻሕፍቶቻችን ምን አሉ፣ አይን ውስጥ ያለው ጥበብ ምንድን ነው የሚለውን ያው በጥያቄዎችህ ለመመለስ ሞክራለሁ።
እናየዋለን። በጣም አሪፍ። እንግዲህ በጣም ቆንጆ ጊዜ እያሳለፍን ያለ ነው። ስለ አይን እንግዲህ አይተን መግቢያውን መቼም የሰው ልጅ ድንቅ ሆኖ ከተፈጠረበት አንዱ ፍጥረት አይናችን ነው። እግዚአብሔር አይን ሲባል እንግዲህ በኋላ ላይ በስፋት እናየዋለን። ብዙ አይን አለ። የሰው አይነ ልቦና ብዙ ነገር በኋላ ላይ ዶክተር ሮዳስ ያትተዋል ብዬ ይህን ጥናት በደንብ አድርጎ ያቀርባል ብዬ አምናለሁ። አሁን ዛሬ እስቲ ወደ አንድ እንምጣ። ከአይን ያውጣ ይባላል አንዳንድ ጊዜ ከአይን ያውጣችሁ አይደል ይባላል። ወይ ልጅ እያለን ስናድግ ከአይን ያውጣ ከአይን ያውጣሽ እንደዚህ ይባላል። እና በተለይ ከልጆች ጋር በተያያዘ አይን power አለው።
መልካም፣ ከባድ ርዕስ ነው የሰጠኸኝ፣ ግን በተቻለኝ አቅም ለማብራራት እሞክራለሁ። እንግዲህ ሕፃን ጋር አያይዘህ ነው የጠየቅከው። ስለዚህ ከሕፃናት ጋር እናስተሳስረውና ወደ እኛ እንመጣለን። እንግዲህ የተወለደ ሕፃን እንደሚታወቀው ሩቅ ማየት ባይችልም ግን ከ8 እስከ 10 ኢንች ያለ ርቀትን በትክክል መለየት ይችላል። ይህ ማለት እናቱንና አባቱን ለመመልከት በጣም ጥሩ ርቀት ላይ ነው እግዚአብሔር የሰጠው ማለት ነው። በጣም ይደንቃል። ጡትን ፈልጎ ማግኘት፣ ምግቡን፣ እናቱን የማየት የመለየት ነገር ይመጣል። ስለዚህ ሩቅ ባያይም ከ8 እስከ 10 ኢንች ያያል። ይሄ በጣም ወሳኝ ነው። ስለዚህ የኔ ምልከታ ልንገርህ፣ ሕፃን እንደተወለደ ማየት ያለበት የእናቱን ዓይን ነው። ይሄ በግሌ ማምነው ነው። ምክንያቱም ምን አይነት ዓይን አለ መሰለ? የፍቅር ዓይን አለ። የእናት ዓይን የስስት ዓይን ነው። የሚራራ ዓይን ነው። ለምሳሌ አንዲት ሴት በኢትዮጵያ ወለደች ሲባል ዓይኗን በዓይኗ አየች። ይህን ነገር ሰምተህ ዓይኗን በዓይኗ አየች ይባላል። ዓይንን በዓይን ማየት ማለት ይሄ እኮ ነው። ልክ ስትወልደው የእናት የፍቅር የስስት ዓይኗን በዓይኑ ውስጥ ከታለች። እሱም ደግሞ እናትን የመለየት አይኑ በአይኗ ውስጥ ይገባል ማለት ነው። አንድ ሰው ፊት ስትቆም አንተን ሰውነትን በአይኑ ብሌን ውስጥ ታየዋለህ። እኔ አሁን አንተን እያየሁ ነው፣ አንተ በእኔ አይን ብሌን ውስጥ እያየ ነው ማለት ነው። ይሄ በጣም የሚገርም ነው። ስለዚህ አይን ኃይል አለው ነው ትልቁ ነገር። ይሄው በዚህ ሁሉ ሚሊየን ሴሎች፣ receptor ኦች፣ በ rods በ cones የተዋቀረ አይን ኃይል የለውም ልትል አትችልም። ሁሉም ነገር በኃይል የተመላ ነው። ቃል ኃይል አለው። ቃል ይገላል፣ ቃል ያድናል። አይንም ኃይል ነው፣ ድምፅም ኃይል ነው። ሁሉም ነገር ኃይል ነው። በኃይል ነው የተሞላው። አልፎ ተርፎ ለምሳሌ እንደው በስነ ፈለኩ ልንገር፣ ወደ አይን እመጣለሁ። ሰው ሰማያዊ አካል ምንም የሚያደርገው አይመስለውም፣ ግን አይደለም። ወደደም ተጠላም ተያይዟል። ለምሳሌ full moon ስትሆን፣ ጨረቃ ሙሉ ስትሆን ከ5 ሴንቲሜትር እስከ 10 ሜትር ሁሌ ማዕበል ምድር ላይ ታስነሳለች በስበቷ ምክንያት። ቁስ አካላት ይሳሰባሉ። Law of gravity የምናውቀው ነው። ስለዚህ እስከ 10 ሜትር ማዕበል ግዴታ ይነሳል። መርከበኞች ያውቁታል። እሱ ብቻ ሳንሆን እኛም 70% ውሃ ስለሆንን የእኛንም ኃይል ነው የምታነሳው። ስለዚህ ደስተኛው በጣም ደስተኛ ይሆናል በዛን ሰዓት፣ የሚያዝነውም የበለጠ ያዝናል፣ የሚታመመውም የበለጠ ህመሙ ይጨምራል። Energy ያችንን ኃይላችንን ነው በጣም እያከለች እየጨመረች የምትመጣው። ስለዚህ ያን ነገር የማያውቅ ሰው በዕለቱ ሊረበሽ ይችላል ማለት ነው። ስለዚህ ሁሉም ነገር ኃይል አለው ነው በጣም መጠንቀቅ የሚያስፈልገው። ምርቃትም የሚሰራው ለዚህ ነው፣ እርግማን የሚሰራው ለዚህ ነው። ስለዚህ ሰዎች ከአንደበታቸው የሚወጣውን ነገር ማረም መቻል አለባቸው፣ አይናቸውንም መጠበቅ መቻል አለባቸው ማለት ነው። ስለዚህ አንድን ሰው በፍቅር ስታየውና በቅናት አይን ስታየው አንድ አይደለም እይታው ራሱ። አይን አይቶ ልብ ይፈርዳል የሚል ነገር ሰምተሃል? አይን አይቶ ልብ ይፈርዳል ይባላል። ምን ያህል የተያያዘ መሆኑ፣ አይነ ስጋና አይነ ልብ ምን ያህል የተሰናሰሉ፣ የተዋሃዱ፣ የተያያዙ እንደሆኑ አሉና በዙሪያችን ያሉ ሁሉ ነገሮች ወደንም ጠላንም ተጽዕኖ አላቸው። ምንበላው ምግብ፣ ምንጠጣው መጠጥ፣ ምንኖርበት አካባቢ፣ አልፎ ተርፎ ስማችን ጭምር by the way effect አለው። ስለዚህ መጠንቀቅ ያስፈልጋል። ለምሳሌ አንድ ሰው ዝም ብሎ አፍጥጦ ቢያይህ
ክቡ የምትለው አይደል?
ምን ይሰማሃል? እስኪ ሳሚ፣ ለምሳሌ
What happened ነው አይደል? ምንድን ነው የተደረገ ያለው?
ለምሳሌ ፈረንጆች ነውር ነው ማየት፣ እዛ ክልክል ነው፣ ሰውን አታይም። ለምን ታየኛለህ ይልሃል። ዝም ብሎ አፍጥጦ ሰውን የሚያያለ ዝም ብሎ እና አንድ ሰው ዝም ብሎ አፍጥጦ ካየ እኮ መንፈስ ይረበሻል። እንደውም ምን ይባላል? የሌባ አይነ ደረቅ፣ አይነ ደረቅ ይባላል። መልሶ ልብ ያድርቅ፣ በቃ አይኑ ደረቅ የሆነ አይነት ነው እና ይሄ ነው። በአንጻሩ ደግሞ አይን አፋርም ይባላል። አይነ ደረቅ፣ አይን አፋር። ተመልከቱ፣ አገላለጹ ራሱ አይን አፋር ነው ገሌ፣ ሰቢር አይን አለው ማለት ነው እንጂ ዝም ብሎ እንትን አይልህም። አይን ወሳኝ ነው። ስለዚህ እውነት ይናገር ውሸት ይናገር ሰውየው አይን ውስጥ ታነበዋለህ፣ ራሱ ቋንቋ ሆኖ ይነበባል ማለት ነው። በጣም እና የሰረቀ ሰው ፍጥጥ ብሎ በቃ ክችች ካላለ የሌባ አይነ ደረቅ እና አይን አፋር የሚባል ነገር አለ። እና ምንድን ነው ለምሳሌ ቀለል ያለ ምሳሌ ለማምጣት አንድ ሰው ከኋላ ይቆማል። አልነካህም፣ ምንም አላለህም፣ ግን ከበደኝ ትላለህ። ምንድን ነው የከበደኝ ከኋላ የሆነ ጥላው ምንድን ነው አይኑን የጣለብኝ ስትል ሰው ቆሟል ማለት ነው።
አለ ጸዳል ጸዳልህ እንትን ይላል።
አዎ፣ ያየህ ምን ያህል አልተገናኘህም፣ አካል ለአካል እኮ አልነካህም፣ አልዳሰሰህም፣ ግን ከኋላ ሲቆም ከብዶሃል። Sense አድርጎታል ሰውነት ነው፣ ግብረ መልስ ሰጥቷል ማለት ነው። ስለዚህ አይንም በተመሳሳይ መልኩ በክፋት አተኩሮ በሰው ላይ የሚያይ ክፉ አይን አለ። Evil eye ይሉታል ፈረንጆች። እንደው የማይራራ፣ በንዴት የተመላ፣ በቅናት የተመላ፣ በምቀኝነት የተመላ አይን ክፉ ነው። በራሱ የሚያወጣው ኃይል የከፋ ኃይል ነው። ለምሳሌ መልካም ቃል፣ በጎ ቃል ከአንደበት ምርቃት ስታወጣ በረከት እንደሆነ፣ እርግማን ስታወጣ መርገም እንደሆነ፣ በፍቅር በስስት የሚያይ አይንና በቅናት በምቀኝነት የሚያይን አንድ አይደሉም ያላቸዋል። ስለዚህ ነው ወንጌል ለምሳሌ አይኑ ደም ለበሰ ይባላል። አይን ምቀኛ ናት ይላል። ለምሳሌ በቅዱስ መጽሐፍ ላይ አይን ምቀኛ ናት፣ አይነ ከኗማሚ አይን ምቀኛ ናት ይላል። ስለዚህ የሚመቀኝ አይን አለ ነው። አሁን አየህ እዚህ ላይ የምታየው አይኑ ደም ለብሷል ማለት ምን ማለት ነው?
በቃ በጣም ቀንቷል ማለት አይኑ ደም ለበሰ ይባላል።
አዎ። አዎ፣ ምን
እንዲህ በማለት አንድ ነገር ተሳክቶልህ ሰው
ግብረ መልሱ እንኳን ደስ አለ ብሎ በፍቅር ሳይሆን ብሎ የሚንገበገብ
By the way hormonal change ም facial expression ላይ እኮ ይታያል። የአይን ያሳብቃል። By the way የሚስቅ አይንም አለ አይደል?
እንዲህ ስታያቸው የሚስቁም አሉ። አይን ይስቃል እንዴ? አንድ ፈገግ ውሃ የሆነ አይን ሰው ፍካቱን፣ የፊቱን ፍካት በአይኑ ላይ ታያለህ።
በትክክል።
በጥቂት ይነበባል፣ ይነበባል።
በዓለማችን እንግዲህ 40% የሚሆነው ሕዝብ ይህን ይቀበለዋል። ለምሳሌ በክርስትናው፣ በእስልምናው፣ በቡዲስቱ፣ በህንድ፣ በባህል የዛሬ 5000 ዓመት በፊት የነበሩት ሁሉ በዚህ ጉዳይ ላይ የራሳቸው የሆነ ጥናት አላቸው። ለምሳሌ በይሁዲዎቹ ትውፊት ማለት ነው፣ በእነሱ tradition እንደ አይነት መጥፎ የምቀኛ አይንን የሚከላከሉበት የራሳቸው የሆነ ጸሎት አላቸው። የራሳቸው የሚሉት የእግዚአብሔር ስም አለ። ያ ስም ይጠብቀናል ብለው ያምናሉ። እንዲህ አይነት ነገሮች አሉ እና እነሱ ብቻ አይደለም። በግሪክ ፍልስፍና ጥንት የነበሩ philosopher ኦች እነ ፕሌቶ ሁሉ በ evil eye ዙሪያ ብዙ ብለውበታል፣ ብዙ ተናግረውበታል። ብዙ ተናግረውበታል። እና ለምሳሌ በዚህም ቢሆን የተለያዩ ጸሎቶች አሉ። ከአይን እንደዚህ አይነት ይከላከላሉ ተብለው የሚታመንባቸው በብራና ላይ ተጽፈው የምናያቸው ነገሮች አሉ። ይሄ ሁሉ ምንድን ነው የሚያሳየው? አይን ያለው ኃይል ከባድ እንደሆነ፣ ጉዳትም ሊያደርስ እንደሚችል። ስለዚህ እኔ አሁን ህፃናት ልክ ሲወለዱ በቃ የእናታቸውን አይን ቢያዩ የፍቅር አይን ነው፣ የስስት አይን ነው፣ የመራብ አይን ነው እና በቃ የሆነ ክፉ ሰው አይኑን ጥሎባቸው እንትን ሲል የራሱ የሆነ ጉዳት አለው። ምክንያቱም በዚህ ዙሪያ የሚታመሙ ሰዎች ማየት የተለመደ ነው። ጭፍን ብሎ የለም ልትል አትችልም። በየቦታው የምታየው ነገር ነው ይሄ ነገር። እና ምክንያቱም ይሄ ሁሉ በብዙ millions cones የተዋቀረ ቀርቶ እያንዳንዱ በርቀት እንኳን ያሉት የሰማያን አካላት ወደድክም ጠላህም ተጽዕኖ አላቸው። የፀሐይ ጨረር የራሱ radiation ኑ የራሱ ነገር አለው። ለምሳሌ ፀሐይን እስቲ ዝም ብለህ ተመልከት፣ ምን ልትሆን ትችላለህ? Radiation ኗ UV rays ኡ ምንድን ነው? አይንህን ነው ከጥቅም ውጭ የሚያደርገው አይደለ? ተመልከት እንግዲህ ጨረር ነው የወጣው እኮ። ስለዚህ የሚወጣው ኃይል energy የራሱ የሆነ ምን አለው? ጉዳት አለው ማለት
ጥቅም እንዳለው ጉዳትም አለው።
በዚህ ደረጃ ብገልጸው የተሻለ
አዎ፣ ደስ ይላል። እንዲሁም እኔ ንስር እዛ እንትን ላይ መጽሐፍ ላይም አለና ንስር በጣም ይደንቀው ራሱን በጨረር መቼም ፀሐይን እሱን ማየት ያድስበታል አይደል? እያያት እየሄደ የሚያድስበትን modality አለ። የሆነ ሆኖ ግን እንደው በፍቅር አይን ሰውን ብንመለከት መልእክታችን ነው። እግረ መንገዳችንም ፍቅርን ልጆች አይንን በአይን እንደተባለው ልጆች በፍቅር የእናትን አይን ሲያዩ በፍቅር ያድጋሉ። ፍቅር ካላሳየናቸው ደግሞ በዛ በጥላቻ ያስታውቃልና አይን በጣም ያሳብቃል። ስለዚህ በፍቅር የተሞላ እንዲሆን የተፈጥሯችንም ስለሆነ ልንጠነቀቅ ይገባል ነው። ይሄ እንግዲህ እንደ ሀገር በቀልም እንደ ጥናትም ይሄ ትልቅ ጥቆማ ነውና በዚሁ እናልፋለን። ሲወርስቱኝ በጣም የሚገርም ነውና ፍቅር በጣም በአይኑ ፍቅር ደስ ይላል። በጣም ፍክት
የአይን ፍቅር የያዘው ሲባል ሰምተሃል?
By the way power ነው። አሁን ለምሳሌ መግነጢሳዊ ፍቅር አለው ይባላል። ጥሩ ሀሳብ ነው ያነሳው። አንዳንድ ሰው የአይን ፍቅር ነው ማለት አይኑ ሄዶ ገዝቶ የመጣው ነገር አለ ማለት ነው። ያ energy consume ያደረገው ነገር አለ። የሆነ energy ወስዶ affirmative የሆነ ማን ነው እንትን አዎንታዊ የሆነ ነገር የወሰደው ነገር አለ።
ምንድን ነው ማለት ነው? ለማየት ይፈልጋል እኮ ነው። ለምሳሌ አንድ ሰው አንዲትን ልጅ ወደደ፣ አንድ ወንድ አንዲት ሴትን ወደደ እንበል። የአይን ፍቅር የያዘው ማለት አይኑ ሁሌ ይራባል እንደማለት እኮ ነው። ስለዚህ አይን ራሱ ለእሱ አሁን አይኑ ምን ሆኗለች? ምግብ ሆነዋለች ማለት ነው። ስለዚህ አይን ሆድ ለምሳሌ ምግብ እንደሚፈልግ አይንም ምግብ ይፈልጋል ነው። በዚሁ አጋጣሚ ምንድን ነው ምግቡ? የኔ አሁን ለምሳሌ ያለሁበትን ክፍል ታውቃለህ፣ ሳሎኔን ምንም ብትሆን በብዙ art ነው። Art እወዳለሁ። ብዙ ስዕሎች አሉ፣ ምን አሉ አይተዋል መቼም ፊደላቱ የተለያዩ ስዕሎች አሉና አይኔ ይራባል።
ቤታችን ነው of course
ለምሳሌ እኔ አይን ረሀብተኛ ነኝ እና አንድ ነገር ማየት በጣም ያሰለቸኛል። በቃ አንድ ነገር ማለት ልሙጥ ግድግዳ ማየት በጣም ነው የምጠላው። ወይም አንድ ቦታ ቆሞ ወይም አንድ ቦታ ቁጭ ብሎ ያንን ብቻ ነገር ማየት ይሰለቻል። ስለዚህ አይኔ ምን ይሆናል ማለት ነው? ረሀብተኛ ነው። ስለዚህ የአይኔን ረሀብ ማስታገስ አለብኝ። ለምሳሌ አንተ ርቦ ረሃብን ካላስታገስ በጣም ነው ሰውነት የሚደክመው። የኔ ትልቁ ረሃብ ደግሞ የአይን ረሃብ ነው። በጣም ይርበዋል አይኔ። ውቅያኖስ ማየት ይፈልጋል፣ ከዋክብትም ማየት ይፈልጋል፣ ጫካ ውስጥ ገብቶ የዱር እንስሳት ማየት ይፈልጋል። እና በጣም በጣም የምቸገርበት ነገር አንድ ቦታ ለመቆየት የኔ ያ ነው ችግር፣ የአይን ረሃብ አለብኝ። እና ያንን ለማስታገስ እንግዲህ አንዳንድ ጊዜ ያለ እቅዴ የሆነ ቦታ እሄዳለሁ። በቃ ያለ እቅዴ ማለት ብዙ እየጻፍኩም ቢሆንም ሄጄ ያንን ረሃብ ማስታገስ አለብኝ። ቢያንስ የሆነ energy መሰብሰብ አለበት፣ አሊያ boring ነው የምሆነው። ስለዚህ አይን ማለት ራሱን የቻለ ምግብ የሚፈልግ ነው።
Obvious። ምክንያቱም ለመሰለህ ዶክተር፣ ዶክተር ሮዳስ፣ አሁን በአይናችን ኩሮ አይምሮ ሰሌዳችን ላይ የሚገባው ይሄ ምናቡን የተፈጥሮ ምናብ በአይናችን አስገብተን ነው። ይሄ አእምሮ ራሱ የሚሰንደው እኮ በዛ ነው። በጣም አስፈላጊ ነገር ነው እና በጣም ደስ የሚለው በተለይ በከፍታ ማየት የእይታ ይሄ ብዥታ እንዳይኖር ነገሮችን ጥርት አድርገህ ስታይበት ደስ ይላል። ተፈጥሮ ስታይበት አይደል፣ ስትመረምርበት እና ስታነብበት በአይን መልካም ነገር አዎንታዊ ነገር ብናይበት። ለዚህ ነው አንድ የሚባል አለ፣ ምንድን ነው ይሄ፣ ክፉ ነገር አለ ማየት ጥሩ ነገር መከልከል ራሱ ጥሩ ነው። ሰው ወደ ክፉ ነገር አለ ማየት።
በዚህ አጋጣሚ ሳሚ፣ አይንም ጾመኛ ነው። እንግዲህ ለምሳሌ ቅዱስ ያሬድ ይጹም አይን ይላል። አይን ክፉ ከማየት ይከልከል ነው። አንደበት ይጹም፣ ጆሮ ይጹም። አይን አሁን እንግዲህ ስለ አይን ነው። አይን ጾመኛ ነው። አይን ጾም አፍራሽ ነው። በአይን ኃጢአት ይገባል፣ በአይን ጽድቅ ይገባል፣ በአይን ተፈጥሮ ትገባለች፣ በአይን ፍቅር ይገባል እና በቃ የሰውነት መብራት ሆኖ የሚያገለግል አይን ነውና የዛሬው እይታችን በጣም ጥሩ ነው።
ሌላው ደግሞ የሚገርመኝ እንዲያው የቅኔም ሰው ስለሆንክ አይን ቅንድብን አያይም ይባላል ብዙ ጊዜ። እስቲ ብዙ ጋር እናውራና የችኛዋን።
እሺ። አይ ቅንድብን ብቻ ለማየቱ አይደለም፣ በአይን አይንህን አታይም።
በአይንም አይንም አታይም ይላል። አዎ፣ ሲረቅ ቅዱስ ነው።
ስለዚህ በአይን አይንህን አታይም፣ በአይን ቅንድብን ግን የግዴታ መስታወት ነው። ስለዚህ የግዴታ የመስታወት ጠቃሚነት እኮ አንጸባርቆ እንድታይ ያደርጋል። ስለዚህ አጋዥ ነገር ይፈልጋል ማለት ነው። በራሴ ብቻ የምትለው ነገር አይደለም። የሆነ አጋዥ ብርሃንን አንጸባርቆ የሚያመጣ ነገር ይፈልጋል ማለት ነው። ስለዚህ አይን ያለ ብርሃን፣ ብርሃን ያለ አይን ምንም አይነት ነገር የለም። መስተጋብራቸው
በእርግጠኝነት በዚህ ምርምር ላይ እችኛዋ የአይናችን ክፍል ለአይን ያላት ውለታ ውለታ አይደለም። ውለታ መቼም እናውቀዋለንና እዚህ ውስጥ ያለው አሲድ ጨው ምናምን አይንን እንዴት አቃቢ አይን ነው እና በደንብ ሌላ ጊዜ በስፋት እናየዋለን። ምናልባት ወደ ሶስተኛው ጥያቄ ከመግባታችን ካፍታ ቆይታ በኋላ ወደሚቀጥለው ጥያቄ እንገባለን። መልካም ቆይታ። ክቡራን ተመልካቾቻችን ተመልሼ መጥቻለሁ። እንግዲህ በጣም ደስ የሚል ስለ አይን እጅግ በጣም መቼም አይን አይነ ውሃ ይባላል፣ ብዙ ነገር ይባላል። ስለ አይን ብዙ ተጫወቱበት፣ ተወያዩበት። ሊቃውንቱ በሀገር በቀል ተምሳሌት ምሳሌ አነጋገር አለን በአይን ዙሪያ ላይ። አይን ተፈጥሯችን ነው፣ በጣም በስፋት እናያለን። እንግዲህ የሚቀጥለው ደግሞ በጣም በተለይ ደግሞ የፊደል አይኑ አና በአይን ያላቸውን ከአይን ጋር ያላቸውን ግንኙነት በስፋት የምናየው ነው የሚሆነው። ለዛሬው እዚህ በቀናል። ይህ መሰናዶ በመምራት ከእናንተ ጋር እዚህ የነበርኩት ሳሙኤል ገረመው ነኝ። ዶክተር ሮዳስም ይህንን ሀተታ በሚገርም ሁኔታ ምልከታውን ጥናትና ምርምሩን እያቀረበልን ስለነበር እጅግ አድርገን እናመሰግናለን። በሚቀጥለው መርሃ ግብር በክፍል 2 ላይ እስክንገናኝ ድረስ መልካም ቆይታ።